አውደ ዓመትን በስራ ላይ ሆነው ከሚያሳልፉ አካላት መካከል የአገር ዳር ድንበርና የሕዝቡን ሰላም በመጠበቅ ላይ የሚገኙት የመከላከያ ሰራዊትና የጸጥታ ኃይሎች ይገኙበታል። ሪፖርተራችን ዋለልኝ ታምር ደግሞ በአዋሽ አርባ ማሰልጠኛ ማዕከል የሚገኙ ሀገር ለማዳን በግዳጅ ላይ ያሉ የመከላከያ አባላትን አነጋግሯቸዋል። ተከታትለን እንመለስ ዘገባ።
አንድ ላይ ሆነን የምናከብርበት አካባቢ ሊኖር ይችላል። በሌላ ጊዜ ደግሞ በስራ ላይ ተጠምደን የምናሳልፍበት ጊዜ ይበዛል። የሰራዊት ህይወት ልክ እንደናንተ እንደ ጋዜጠኞቹ እንደዛ አይነት ነው ማለት ይቻላል። በተረፈ በእኔ በኩል ልል የምችለው አሁን ይሄ የዘረኝነት ዘበኛ የሆነው የትህነግ ቡድን ለከፈተብን ጦርነት መልስ የሚሰጡ፣ መልስ መስጠት ብቻ አይደለም፣ በሱ መቃብር ላይ የዚችን ታላቅ ሀገር ነጻነት ለማረጋገጥ የሚያስችል ቁመና ያላቸው ልጆችን አፍርተናል። ስለዚህ በአጭር ጊዜ ውስጥ መንግስታችንና መከላከያ በሚሰጠን ግዳጅ መሰረት እኛም ያበቃናቸው ልጆችም አንድ ላይ ሆነን ይህን አሸባሪ ቡድን ግብዓተ መሬት ለማፋጠን ጥረት እያደረግን ነው። ያን እንደምናረጋግጥ አልጠራጠርም።
ግዳጅ ላይ ያለው ሰራዊት በግዳጅ ላይ ዝግጁ ሆኖ ግዳጁን ይወጣል። ከግዳጅ ቀጠና ውጭ ያለው ሰራዊት ደግሞ እንደ ማንኛውም ማህበረሰብ ጠላ ላይጠምቅ ይችላል። ከዛ ውጭ ግን ለበዓል የሚዘጋጁ ዝግጅቶች በሙሉ ይዘጋጃሉ። በየደረጃ አደራጅተን ድራማውንም ሙዚቃውንም ስነ ጽሁፉንም አድርገን በበዓል ዙሪያ ደግሞ የሚዘጋጁ የሚታረድ ከብትም አርደን እንደየግሩፑ ብዛትና መጠን ምግብ አዘጋጅተን በፕሮግራም በሚያዝናና መልኩ በቤተሰብ የማታገኘው ሁሉ እዚህ ጋር ተደርጎ ቤተሰብ በሚያስረሳ መልኩ በዓላችንን እናዘጋጃለን። ደስተኛ ሆነ እንድትውል ያደርጋል። እኔ አሁን ብዙ አመት 30 ዓመት መከላከያ ተቋም ሳገልግያለሁ። 30 ዓመት ሳገለግል 30 ዓመት ስለማገልገሌ ስጠየቅ ነው የማውቀው እንጂ በሰራዊት ውስጥ በኖርኩበት ጊዜ ደስተኛ ሆኜ ነው የምኖረው። እስካሁን ያጋጠመኝ ችግር የለም። በዓልም free በሆንበት ጊዜ ደግሞ ቤተሰብ ጋር ሄደን የማክበርም እድሉ አለ። የታሰረ እስር ቤት አይደለም መከላከያ ማለት። በግዳጅ ቀጠና ግዳጅን ይወጣል። ከግዳጅ ውጭ ባለ ጊዜያት ደግሞ እረፍት አለው፣ የራሱ እረፍት። ከዛ ውጭ ከበዓል ጋር ተያይዘውም ደግሞ እረፍት የሚያሰጠው ከሆነ ጋብቻ ካለ፣ ሌሎች ማህበራዊ ህይወቶች ለቅሶ ካለ ወደ ቤተሰቡ ሄዶ ከቤተሰቡ ጋር ተቀላቅሎ ችግሮችን ደስታን የመካፈል እድሉም በመከላከያ ሰራዊት ውስጥ ያለ መሆኑን ነው።
እኔ ውትድርና ከቆየሁት በርከት ያለ አመት አሳልፍ ያለው አብዛኛውን አመት በዓል ከቤተሰብ ጋር አሳልፌ አላውቅም። ያው ብዙውን ጊዜ ሰሜን ኢትዮጵያ ነው የነበርኩት። አሁን ቅርብ ጊዜ ነው ወደዚህ የመጣሁት። ይሄ ቢሆንም ግን የተሰጠን ኃላፊነትና ግዳጅ አለን ከኢትዮጵያ ሕዝብና ከኢትዮጵያ ይሄ ኢትዮጵያና ኢትዮጵያ ሕዝብ እኛ ወታደር ሆነን ድንበር ላይ ሆነን ከጠላት ጋር ሰላም የሚያሳጡ ወገኖች ወይም መጥፎ አመለካከት ያላቸው ኃይሎች፣ የኢትዮጵያ ሰላም የማይፈልጉ ኃይሎች የሚያደርጉትን ትንኮሳ እኛ በምንቀንስበት ጊዜ የኢትዮጵያ ሕዝብ ሰላም ያገኛል። አሁንም ግዳጅ ላይ ነው ያለነው። ይህንን ግዳጅ በዚህ በአዲስ ዓመት በድል አጠናቀን ከኢትዮጵያ ሕዝብም ጋር አንድ ላይ ሆነን ከቤተሰቦችም ጋር አንድ ላይ ሆነን በድል በጥሩ ሰላም ኢትዮጵያ ሰላም አግኝታ ቀጣይ ያለውን አመት በዓል እናከብራለን ብለን እናስባለን። አሁን ግዳጅ ላይ ነው ያለነው። ግዳጁ ደግሞ አገራችንና መንግስታችን የሰጠን ግዳጅ ከግብ ለማድረስ በከፍተኛ ወኔና ተነሳሽነት እየሰራን ነው። ይሄም ወደ ቅርብ ጊዜ ሰላም ኢትዮጵያ ታገኛለች ብለን እናምናለን።
እኔ እውነት ለመናገር በውትድርና ቆይታ ብዙ ጊዜያትን በአሰልጣኝነት ቆይቻለሁ። በዓላት ለኔ በዓል ኢትዮጵያውያን ተረጋግተው ቤተሰቦች አጠቃላይ እዚህ ያለ የኢትዮጵያ ሕዝብ ተረጋግቶ በዓላትን ሲያከብር እኔ እንዳከበርኩ ነው የምቆጥረው። በመከላከያ ሕይወት ውስጥ ስለ አንተ አይደለም የምታስበው፣ ስለ ሀገር ነው። ስለዚህ የሀገሪቱ ዜጎች አጠቃላይ ተረጋግተው በዓላት ካከበሩ እንዳከበሩ ነው የሚቆጠረው። ሁለተኛ ደግሞ እኛም እዚህ ባለንበት አካባቢ እንደ አቅማችን አዋተን የተለያዩ ዝግጅቶችን አድርገን ልክ እንደ ቤተሰብ ሆነን ነው በቃ እዚህ ጋር ተከባብረን ተሳስበን አመት በዓልን አስበን እንውላለን። እኛ ብዙ የህዝባችን ሰላም ነው ለኛ በዓላችን ከምንም በላይ። ሁሌም የኢትዮጵያ ህዝብ ሰላም ከሆነ ለኛ ደስታችንም ሁሉም ነገራችን እሱ ነው።